የትዝታዬ እናት፣ የስሜቴ እመቤት፣ የፍላጎቴ ምንጭ፣ አዎ የፍቅሬ ባለቤት፣ የምታስታውሺ ያለፍኩትን ደስታ አንቺ ብቻ እኮ ነሽ አዎ የኔ ልብ አለኝታ። ያሳለፍነው ዘመን ደስታን ያየንበት ተመልሶ ቢገኝ አሁን ምን አለበት? ያሳለፍነው ዘመን ደስታን ያየንበት ተመልሶ ቢገኝ አሁን ምን አለበት?
አንደኛ ከዚህ በፊትም እንደሚታወቀው በጥላሁንዬ ልደት ጥላሁንዬ እንዲታሰብ የማረጋቸው ነጠላ ዘፈኖች የማቀርባቸው አለ። እሱ የታወቀ እንደሆነ ሆኖ ይህንን ደግሞ በጥላሁንዬና በእናቴ ስም እዚህ ቀን ላይ ማለት የጥላሁንዬ ብቻ ሳይሆን የእናቴም ልደት ከ2 ቀን በኋላ ነው። ስለዚህ የሁለቱ መታሰቢያ እንዲሆንልኝ አድርጌ ነው ያወጣሁት።
የሕይወቴ ሕይወት አንቺ ነሽ፣ አንቺ ነሽ። እባክሽ ፍቅሬ ሆይ አልጥፋ ከፊትሽ፣ አልጥፋ ከፊትሽ።
ሙዚቃ መግባት የአባት ተጽዕኖ ነበር?
አዎ፣ ማለት የነጋዴ ልጅ ነጋዴ እንደሚሆነው የዘፋኝ ልጅ ዘፋኝ የማይሆንበት ምክንያት ሆናል።
ወደዚህ በክብር የምትሸኙልኝ ይህንን ኬክ የሚቆርሱልን እንግዶች አሉ። የሞሃ ለስላሳ መጠጦች ኢንዱስትሪ ስራ አስኪያጅ ናቸው። አቶ ጌታቸውን ወደዚህ ላይ በክብር ሸኙልኝ። አቶ ጌታቸው ወደዚህ በክብር እንድትሸኙልኝ የማስታወቂያ ባለሙያ፣ በጣም ብዙዎቻችን የምንወደው የምናከብረው ሰራዊት ፍቅሬ፣ አርቲስት ሰራዊት ፍቅሬን ወደዚህ በክብር ሸኙልኝ። እንዲሁም አንድ የክብር እንግዳ ይቀሩናል። ተባባሪ ፕሮፌሰር ጋሽ ተስፋዬ ገሰሰ ወደዚህ በክብር ሸኙልን። ስነ ስርዓት በኋላ የምናካሄድ ነው የሚሆነው። ግን ሞራል ያንሳል፣ ሞራል ሞራል ያንሳል። እስኪ መቁረሱ ሊጀመር ነው፣ ግን እጃችሁ አይታየኝም፣ አይሰማኝም። እጃችሁ ደስ አላላችሁም እንዴ?
ሄሎ።
እዚሁ እንዳሉ ምናልባት ጋዜጠኛ ተሻገር ጣሰውን ወደ መድረክ ጋብዘውና ትንሽ ስለ ጥልሽ የተወሰነ
እኔ እስኪሞት ድረስ ከቶ እንዳንለያይ ሕይወቴ ሕይወቷ ውዴ ነይ ፍቅሬ ሆይ። እንባዬ ጉንጬ ላይ ሊጎዳኝ ልቤ ውስጥ ገብቶ ከሚቀበር ገብቶ ከሚቀበር በዓለም ተጎድቼ ልኖር ግን አንቺን አገኘሁ የአጋጣሚ ነገር።
እንኳን አብሮ ደስ አለን። ሁላችሁም አክብራችሁንና እዚህ ድረስ በመገኘታችሁ ሁላችሁንም ላመሰግን እወዳለሁ። ቀጥላ።
መልካም። ሰው የተሰኘ አልበም ስንተኛ ስራ ነው? ጠቅለል በግጥም በዜማ እነማን ተሳተፉ? ምን ያህል ጊዜ ፈጀ?
ሰው የሚባለው አልበሜ የሁለተኛ አልበሜ ነው። በስራ ላይ ያው የስቱዲዮ ስራ እንደምታውቁት ቀላል አይደለም። በትንሹ 2 ዓመት ከ5 ወር የፈጀብኝ ስራ ነው።
ግጥምና ዜማ እነማን?
ግጥምና ዜማ አብዛኛውን መኮንን ለማና ሌላው የቀረው የጥላሁንዬን ስራ ነው mix ያደረኩት። ሁሌ ሁሌ እንግዲህ እንዳሰብነው አይሆንም። ነገሮች እያስተካከልን እየመጣን፣ ነገሮች ሲበላሹ እያስተካከልን እየመጣን ያው ዛሬ እንግዲህ ለዚህ ደርሰናል።
ወደ ሙዚቃ መግባት የአባት ተጽዕኖ ነበር?
አዎ፣ ማለት የነጋዴ ልጅ ነጋዴ እንደሚሆነው የዘፋኝ ልጅ ዘፋኝ የማይሆንበት ምክንያት ሆናል። እንግዲህ ከዚህ አልበም የምትጠብቁት የመጀመሪያው እኔ የተቻለኝን ማድረሴ ነው። እናንተ ደግሞ ሰምታችሁ እንድትፈርዱኝ ነው የምፈልገው።
ምናልባት አልበሙ ሰው የሚል ስያሜ ሰጥተዋል እና በቅርቡ ደግሞ ጸደኒያ ሰው የሚል አልበም አውጥታለች እና ምናልባት እንዴት ነው አይጋጭም? ከዚህ ጋር ለአድማጭም?
ያው ትልቁ ነገር ሁላችንም አንድን ነገር ስንሰራ የምንፈልገውን ነገር ነው ምንሰይመው። ቀድሞ ወጣ አሁን ሰው የሆነውን ሌላ አልበም ማለት ሌላ የአልበም መሰሪያ ብሰጠው ትርጉም አይሰጥም ለእኔ። እኔ ስሰራው ሰውን አስቤ ነውና ሰውን ብዬ ነው ያቀረብኩት። ያ ነው አንደኛ። ከዚህ በፊትም እንደሚታወቀው በጥላሁንዬ ልደት ጥላሁንዬ እንዲታሰብ የማረጋቸው ነጠላ ዘፈኖች የማቀርባቸው አለ። እሱ የታወቀ እንደሆነ ሆኖ ይህንን ደግሞ በጥላሁንዬና ለእናቴ በእናቴ ስም እዚህ ቀን ላይ ማለት የጥላሁንዬ ብቻ ሳይሆን የእናቴም ልደት ከ2 ቀን በኋላ ነው። ስለዚህ የሁለቱ መታሰቢያ እንዲሆንልኝ አድርጌ ነው ያወጣሁት። ያው ከዚህ በኋላ ከነገ ጀምሮ አዲ Recording እሱ ያከፋፍላል። ያው ዛሬ እንደውም ሁላችሁም ተገኝታችሁ አብራችሁኝ ከኔ ጋር ከጎኔ የቆማችሁ ይህንን አልበም በማስመረቃችሁ እጅግ ክብርና ፍቅር ይሰማኛል። ለእኔ ብቻ ሳይሆን እውነት እውነት ለጥላሁንዬም ጭምር ለማታውቋትም እናቴ ጭምር በእነሱ ስም አከብራችኋለሁ፣ ወዳችኋለሁ። ሞሃ ኢንዱስትሪ በጣም ማክበር የምፈልገው። ሲቀጥል ብስራት ሬዲዮ፣ ምዕራፍ ፕሮዳክሽን እና ሀፒ ፕሮዳክሽንን ማመስገን የምፈልገው።